ኢየሱስ ነው። ምን መሆን ነው የምፈልገው?
ነቢይ።
ወረደ። ያው በሕክምናው ዓለም እዚህ ያላችሁ ሰዎች ብዙዎቹ ታውቃላችሁና abortion የሚባለው ማለት ይወርዳል ማለት ነው። ደም በጣም ይፈሳል።
ደም ይፈሳል።
ደም ከፈሰሰ በኋላ የ exist የማድረግ የመቆየት እድሉ በጣም ብዙም የለም።
የለም።
እኔ ግን እሱን ሕክምናውን ጣልኩና
አዋጁን ሻርከው። እንግዲህ አንተና ሐኪም ነህ። እንደዚህ ያለ ወዳጅ፣ ዛሬ በእግዚአብሔር ፊት በዚህ ማለዳ አንድ ነገር ለመንክ። የለመንከውን ጥያቄ እንዲህ ነው። ዛሬ እግዚአብሔር በመንፈሱ እንዲጎበኝ፣ ከራስ ይልቅ እነዚህ ልጆች እግዚአብሔር በኃይል እንዲቀባቸው፣ አንተን ደግሞ ከዚህ በኋላ ዋጋ መክፈል በቃ ጌታ ሆይ ሰለቸ።
እውነት ነው። እውነት ነው።
አዲስ ምዕራፍ መጀመር አለብህ።
እውነት ነው።
ነገሬ ሁሌ ነገር ትጀምራለህ፣ መንገድ ላይ ይቆማል። ነገሮች ሁሉ stuck እያደረጉ መንገድ ላይ የሚቆሙ ታየው።
እውነት ነው።
እርካታ የለም። ገንዘብ ታገኛለህ፣ ልቢ አይደሰትም።
እውነት ነው።
ትበላለህ፣ ውስጥ አያጠግብም። ትጠጣለህ፣ እርካታ የለም። አንድና አንድ ነገር ነው ውስጥ ሁሌ የሚጠማው፣ የእግዚአብሔር ቅባት ባንተ ላይ ማምጣት፣ የእግዚአብሔር ክብር ባንተ ላይ መጥቶ እግዚአብሔር ማገልገል።
እውነት ነው። እውነት ነው።
ሁሌ ለቅሶና ጩኸት ይሄ ነው።
እውነት ነው።
አንዳንዴ እንደዚህ ትላለህ፣ ጌታ ሆይ በቃ ልጆችን ቀባኝና እኔ አንተን እውነትን ያንተ ቤት በቃ እኔ በሌላ አገልግሎት ላገልግል፣ ልጆቼን አንተ ሰጠው ቀባቸው፣ እነሱ ነቢይ ይሁኑ ትላለህ።
እውነት ነው።
እግዚአብሔር ግን እንደዚህ አለ፣ 1991 ዓመተ ምህረት የዛሬ ከስንት ዓመት በፊት እግዚአብሔር እንደ ጠላት ጉድጓድ ቆፍሮልህ ከሞት መካከል እግዚአብሔር አንተን ልጄ ሆይ ያወጣሁት እኔም እንድታገለግል ዘንድና በኪዳኔ እንድትኖር ዘንድ እግዚአብሔር ጠራው አለ ጌታ። የሚገርም እግዚአብሔር መንፈስ እንደዚህ አለ ጌታ፣ አራካጂና በአንተ ጋር የገባውን ኪዳን እግዚአብሔር በአንተ ላይ ይፈጽማለሁ አለ ጌታ። በልዩ ቅባት እኔ አምላኬ አንተን ቀብቻለሁ አለ ጌታ። ከዚህ ሰዓት ጀምሮ እግዚአብሔር እንደዚህ አለ፣ ልጆች በምድር ላይ በኃይል ይገለጣሉ። ልጆች በእውቀት ይቀባሉ፣ በእውቀት ጸጋ ይቀባሉ። በተለይ ጌታን በማገልገል ቅባት ይቀባሉ። እግዚአብሔር እንደዚህ አለ፣ በአንተ ጋር የገባውን ኪዳን አለ እና ጌታ መንፈስ ከዛ በኋላ ደግሞ እንደዚህ ያን አለ ጌታ መንፈስ፣ በምድረ በዳ ከእናቲ ጋር የገባውን ኪዳን በአንተ ላይ አስቤያለሁ አለ ጌታ። በአንተ ላይ አስቤያለሁ አለ ጌታ። እግዚአብሔር በኃይል ቅባት ይቀባል።
አሜን።
ከዚህ በኋላ እርካታን ይመለሳል። የምትሰራው በስራ ቦታ ደስተኛ አይደለክ።
እውነት ነው። እኔ አሁን ተምሬያለሁ። PhD አሁን ሶስተኛ ዓመት በዚህ ወር መጨረስ ነኝ። ግን ምንም እሱ እንኳን ደስ አይለኝም።
ደስታ የለም። ምንድን ነው የምትፈልገው?
እኔ የምፈልገው ቅድም ራሱ አሁን የምትዘምረውን ዝማሬ እዛ ቁጭ ብዬ እያለቀስኩ እሱን እየዘመርኩ ነበረ እና አንድ መጽሐፍ እዚህ እያነበብኩ ነው። ቤኒን የጻፈ መጽሐፍ ነው እና በቃ ውስጤ ሰሞኑ አለቅሳለሁ። ማለቅሰው ነገር በጣም ይገርመኛል። ውስጤ በቃ ምንም አልረካም እና ሰዎች ሊረኩ የሚችሉት ወረቀት ሊሆን ይችላል። እኔ ምንም አልረካም እና ብርም ከሆነ ማገኘው ትልቅ ነው። NGO ነው የምሰራው። Just ምንም ለእኔ ምንም አይደለም። በቃ እርካታ ኢየሱስ ነው።
ለጌታ ክብር እርካታው ኢየሱስ ነው። ይሄ ዓመተ ምህረት አንተ የምታስታውስ ከሆነ፣ አንተ የምታስታውሰው 1991 ዓመተ ምህረት አለ ጌታ መንፈስ፣ ጠላት ከባድ አዋጅ በአንተ ላይ ያወጀበት ዘመን፣ እግዚአብሔር በድል አንተን ያሻገረ ያስመለጠበት ዘመን ነው። እግዚአብሔር እንደዚህ አለ፣ አሁን ኪዳኔን በአንተ ላይ እግዚአብሔር እገልጣለሁ አለ። እየሰራ ጎዳና ላይ ወጥተህ ወንጌል ትመሰክራለህ። እየወጣ በሰዎች በመስሪያ ቤት ወንጌል ትመሰክራለህ። እግዚአብሔር ገና ለነጮች ወንጌል ትሰብካለህ፣ ለጥቁሮች ወንጌል ትሰብካለህ። ነጮች ኢትዮጵያ መጥተው ወንጌል መስማት አለባቸው ነው የምትለው። ያንተ ጥያቄ ይሄ ነው። ይፈልጋል። አንተ ግን ውጭ የምፈልገው የእግዚአብሔር ክብር መጥቶ፣ የእግዚአብሔር ክብር glory dimension፣ የእግዚአብሔር ጸጋ በአንተ ላይ ተገልጦ ነጮች ለምን ኢትዮጵያ መጥቶ የኢትዮጵያ ላይ የሚገለጥ ጸጋ ለምን አይካፈሉም አንተ የምትለው? እግዚአብሔር እንደዚህ አለ፣ ማሳካ በማንም የማይገመት ክብር በአንተ ላይ እገልጣለሁ አለ። ገና ለጥቁሮች ወንጌል ትሰብካለህ፣ ለነጮች ወንጌል ትሰብካለህ። እግዚአብሔር እንደዚህ አለ፣ በልዩ ክብር እግዚአብሔር በምድሪቷ ላይ እገልጣለሁ አለ። አራባታ ካሳካቲካታ አራባቻና ዲናሞስ። Holy Spirit፣ መንፈስ ቅዱስ አይምሮን ተቆጣጠር፣ ጆሮን ይከፈት። በኢየሱስ ስም።
የመፍራት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ ያገኛቸው፣ አይምሯቸው ይከፈት፣ ኃይል ያገኘ። የልጅ ታላቅ ነቢይ ነው የሚሆነው። ሲወለድ በጣም ግን ከባድ ሁኔታ ነው የተወለደው።
እውነት ነው። ይሄኛው አስታውሳለሁ እንዳለው እግዚአብሔር ሲናገር እኛ ሐኪሞች ነን ሁለታችንም እና አዎ፣ እና መድኃኒት የተወሰደ ነበርና በመድኃኒት ላይ የተረገዘ።
እሺ፣ እናንተ ሁለታችሁ ሐኪም ናችሁ? እሺ፣ አምልጦ መጣ።
አመጣ። ከዛም በኋላም ደግሞ እንደገና ሊጨነግፍ ጀመረ ማለት ነው።
እሺ፣ ከዛ በኋላ ካረገዘችን በኋላ
ከ2 ከ3 ወር በኋላ almost ወረደ ማለት ነው። ከዛ እኔ እንደዚህ ያልኩት በጣም መጽሐፍ ቅዱስ ላይ አንድ ነገር የተናገረ ነገር አለና ይሄ በኃይል መናጠቅ የሚባል ነገር ማለት ነው። ርቀት ላይ ነበርኩና እኛ ቤት ጭንገፋ አይገባም።
ሩቅ ቦታ ሆነ ቃል አወጣ።
እኔ የለውም፣ ሌላ ሀገር።
አንተ ሌላ ሀገር ነህ ያለህ።
አዎ፣ እኛ ቤት አይጨነግፍም፣ አይጨነግፍም፣ አይሆንም እያልኩት በስልክ አወጅኩባት።
አዋጅ አወጅ።
ስለዚህ ያጸና አሁን ሚራክል ነው ያልኩት።
ስሙ ሚራክል። ዋ ለጌታ ክብር፣ ለኢየሱስ ክርስቶስ። ነቢይ ይሆናል አለ።
አሜን።
በተለይ ዓለማትን እንዲህ የሚዞር ታላቅ ነቢይ።
አሜን።
Okay፣ ይጨነገፋል ተብሎ ከሞተ በኋላ ምንድን ነው ጭንገፋው ይታወቃል?
ወረደ። ያው በሕክምናው ዓለም እዚህ ያላችሁ ሰዎች ብዙዎቹ ታውቃላችሁና abortion የሚባለው ማለት ይወርዳል ማለት ነው። ደም በጣም ይፈሳል።
ደም ይፈሳል።
ደም ከፈሰሰ በኋላ የ exist የማድረግ የመቆየት እድሉ በጣም ብዙም የለም።
የለም።
እኔ ግን እሱን ሕክምናውን ጣልኩና
አዋጁን ሻርከው። እንግዲህ አንተን ሐኪም ነህ፣ ስለ ሙያውን ታውቃለህ፣ ግን አዋጁን ሻርከው።
አዎ፣ እኔ
ኧረ እንዲህ አይነት ሰው በጣም የሚገርም አንተ በጣም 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 የምትወደው በዚህ ዘመን የተቀቡ የእግዚአብሔር ክብር ያለበት እድልን ባገኝ መሄድ የምትፈልገው በጣም ገርም በጣም ገርም ናይጄሪያዊ ጆሹዋ በጣም ነው የምትወደው።
ይሄ God channel አለኝ። አንድ ቁጥር እሱ ነው።
እሱ ነው። አንተ በቃ ሄደህ በቃ እሱ እጅ ቢጭን አንተ በቃ እንደው ኢትዮጵያ ላይ አስደማሚ እንደሆንክ ታውቃለህ።
በጣም በጣም እግዚአብሔር ጊዜ ይሰጠኛል አምናለሁ።
አንተ ያው ጆሹዋ ትላለህ። በአንተ ላይ የሚገለጠው ክብር በጆሹዋ ላይ ያለው እጥፍ ቅባት ይገለጣል። ያው ጌታ ምስክር ነው። እግዚአብሔር ምን ያህል መሰለህ? ብዙ ነጮች በአንተ ፊት ቁጭ ብሎ ወንጌልን ስታስተምራቸው አያለሁ። በዊልቸርና በክረንች ያሉ ሰዎች ብዙዎች ሲፈቱ አያለሁ። እግዚአብሔር እንደዛ አለ፣ በምድሪቷ ላይ በኃይል እገልጣለሁ አለ። የሚገርም አስደው በማስተማር፣ በመስበክ፣ በመተንበይ አንተ ጋር ሙሉ የሆነ document ነው ማለት ነው። በመንፈሳዊ ዓለም እግዚአብሔር እንደዚህ አለ፣ ሙሉ የሆነ ፋይል በአንተ ጋር አስቀምጫለሁ አለ ጌታ።
መስክርልኝ እግዚአብሔር። ወር አካባቢ እኔ የምሰራው ከአዋሳ ትንሽ ወጣ ይላል እና ስራ ነው ብያቸዋለሁ። በጣም በብዙ ነቢያቶች እግዚአብሔር እንደማገለግል ተናግሮኛል።
ከዚህ በፊት?
አዎ፣ ግን የማገለግለው አገልግሎት አሁን እንደሚታይ ከሆነ ይቅርብኝ እል ነበረና አነባለሁ መጽሐፍ፣ ብዙ መንፈሳዊ መጽሐፍቶችን አነባለሁ።
ይቅርብኝ
እግዚአብሔር እንዲህ አለኝ፣ መጣና በሌሊት ማለት ነው።
ተኝተህ እያለ?
አዎ፣ ልጄ ሆይ ተዘጋጅ፣ ተዘጋጅ እና የምገልጥበት ጊዜ ደርሷል፣ ተዘጋጅ፣ አንብብ አለኝ። እና አሁን እንደነገርኳችሁ እኔ ተማሪም ነኝ ሰራተኛም ነኝ እና ያለሁበት ሁኔታና እግዚአብሔር የሚናገረው ነገር ለየቅል ነው እና ትክክል ነው እግዚአብሔር የተናገረው ማለት ነው።
ሚራክል በኃይል ያገለግላል።
አሜን።
አንተ እየተነበይክ እሱ mic ይይዛል።
አሜን አሜን።
እና እዚህ ጋር በናዝሬቱ በኢየሱስ ስም ይህ ብላቴና የሚፈልግ የትኛው የነገ ኪዳን አይቶ የሚፈልግ የትኛው አውሬ የተቀጣ ይሁን። ይህ ብላቴና በማስተዋል፣ በእውቀት፣ በጥበብ ይባረክ። የበቀል መንፈስ ያገኘው በኢየሱስ አይኖች ይብሩ። ከልጅነት ጀምሮ በኢየሱስ መተንበይ ይጀምር፣ መናገር ይጀምር፣ ማውራት ይጀምር። ይህ ልጅ ባይዘው አሁን በልጅነት ዝም ብሎ የሚለው ቃል ሁሉ ይሆናል። ዝም ብሎ እኮ ለአንተ እንደ ቃል እንዲህማ እንዲህ ነው የሚለው ቃል ከዚህ ሰዓት ጀምሮ በህይወቱ ላይ መናገር ጀምራለሁ።
አሜን።
በትምህርት ቤት አጠገቡ ላይ የተቀመጡ ልጆች መካከል አጋንንት መጮህ ጀመረ። ይኸው ጌታ ምስክር ነው። በኢትዮጵያ ላይ እግዚአብሔር እንደዚህ ማንም ባልተነሳ ክብር እግዚአብሔር አስነሳለሁ አለ። በተለይ አለ ጌታ መንፈስ፣ በተለይ አለ በኢትዮጵያ ምድር በተለይ ከባድ ብዙ አገራትን እየዞረ ክፉ መንፈስን ስመታ አለ። የሰሜን ምድር አውሬ መንፈስ ስመታ አለ። ሚራክል ይህ ሁሉ ስለ አንተ ነው የሚወራው። ስሜ ማን ነው? ጨብጥ እንጂ አውጣ። ስሜ ማን ነው? ምራክል። ምን መሆን ነው የምፈልገው?
ነቢይ።
ታላቅ ታዛዥ፣ ትሁት፣ አስተዋይ፣ እንግዳ ተቀባይ አደርጋታለሁ።
አሜን። አሜን።
ከሷ ከዘር መንዘር ላይ የሚወረወር መንፈስ አለ። እግዚአብሔር መተውታል።
አሜን። ኢየሱስ ይመታ። አሜን ይመታ። አሜን ይመታ።
ይገባል። እኔ እያልኩ ያለው ይገባል።
እውነት ነው። እውነት ነው።
መልካም ሴት ናት፣ ቅን ሴት ናት፣ ታዛዥ ናት። ግን ጊዜውና ሰዓቱን እየጠበቀ ጸባይ የሚያቀያየር መንፈስ አሁን ንዴተኛ ምንም አታውቅም እኮ ቁጠኛ ያደርጋታል።
እውነት ነው። እውነት ነው።
Spirit ኡ ነው ተመቷል አለ።
አሜን።
ምንጩን አደረጉት አለ ጌታ። በኢየሱስም ከዚህ በኋላ ታዛዥ ጸላይ ሴት ትሆናለች። እንግዳ ተቀባይ ትሆናለች። በጣም ግን የማትቆረቆር ሴት ትሆናለች። እግዚአብሔር እንደዛ ላይ ይሄ እጅ እንደገባ በሷ ላይ ጫን። እግዚአብሔር ታላቅ ኃይል ወደ ቤታቸው አመጣዋል። እረፍት ሆኖናል። ለጌታ ክብር።